አርዕስተ ዜና። በቅማንት ሕዝብ ላይ እየተፈጸመ ያለውን የዘር ፍጅት የሚመራው የጎንደር ህብረት ዛሬም ከድርጊቱ አልተቆጠበም ተባለ። የኢትዮጵያ መንግስት ከትግራይ ጋር በገባው ጦርነት ከአሜሪካና ከአውሮፓ ህብረት ጋር ግንኙነቱ እየሻከረ መምጣቱን ተከትሎ ጦርነቱን ለማሸነፍ ሌሎች ወዳጅ ሀገራትን እያፈላለገ ነው ተባለ። ሱዳን ውስጥ የፖለቲካ ቀውሱ ተባብሶ በመቀጠሉ ወደ ብጥብጥና ሁከት መቀየሩን ዓለም አቀፍ ሚዲያዎች ዘግበውታል። የቱርክ ፕሬዝዳንት ኤርዶጋን 10 የምዕራብ ሀገራት አምባሳደሮችን ማባረሩ ተሰማ። ሰላም ጤና ይስጥልኝ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። በቅማንት ሕዝብ ላይ እየተፈጸመ ያለውን የዘር ፍጅት የሚመራው የጎንደር ህብረት ዛሬም ከድርጊቱ አልተቆጠበም ተባለ። ይዘንድር ኪዴ።
የጎንደር ህብረት የተባለው ትምክህት ሰራሽ ድርጅት በቅማንት ህዝብ ላይ የሚፈጽመውን የዘር ፍጅት ከሚመሩት አካላት ዋነኛ መሆኑ ታወቀ። በ2008 ዓ.ም የቅማንትን ህዝብ ህገ መንግስታዊ ጥያቄ በማፈን ለማስቀረት በሚል የአማራ ትምክህተኛ መሪዎች ጠፍጥፈው የሰሯቸው ሁለት ድርጅቶች የነበሩ መሆናቸው ይታወቃል። አንደኛው የወልቃይት የአማራነት ማንነት አስመላሽ ኮሚቴ የሚባለው ሲሆን ብአዴን አንዳንድ የወልቃይትና የትግራይ ተወላጆችን በጥቅማ ጥቅም ደልሎ በማደራጀት ጎንደር ከተማ ላይ ቢሮ ከፍቶላቸው ነበር። ጃኖ ቅማንት ሚዲያ ከዚህ በፊት ባቀረበው ዘገባ ይህ የወልቃይት አማራነት ማንነት አስመላሽ ኮሚቴ የሚባለው ብአዴን ሰራሽ ቡድን ከምስረታው ማግስት ስራውን የጀመረው የመተማን ቅማንቶች በመጨፍጨፍ ነበር። ህዳር 29 ቀን 2008 ዓ.ም ሽንፋ ላይ ከተለያዩ የክልሉ አካባቢዎች የተሰበሰቡ ታጣቂዎችን አስተባብሮና አደራጅቶ የሽንፋን፣ የዘውዴ ባድማንና ጉባይ ጀጀቢትን ቅማንቶች አስጨፍጭፏል። ጥር 2 እና 3 ቀን 2011 ዓ.ም መተማ ዮሐንስ ላይ የተደረገውን ታሪክ የማይረሳው የዘር ፍጅት ጭፍጨፋ በበላይነት የመራው ኮሎኔል ደመቀ ዘውዱ የተባለው የወልቃይት ኮሚቴ አስተባባሪ ግለሰብ ነበር። ሁለተኛው ብአዴን ጠፍጥፎ የሰራው ቡድን በሰሜን አሜሪካ የሚገኘው የጎንደር ህብረት የተባለው የጡረተኞች መርጃ ድርጅት ነው። የዚህ ድርጅት አባላት አብዛኛዎቹ የአማራ ጽንፈኞች ሲሆኑ ከፊት ለፊት የሚታዩትና በየሚዲያው እየወጡ የሚናገሩት ግን በዘር ከቅማንት የተወለዱ ወይም ቅማንት ውስጥ ያደጉ የነፍጠኞችና የትምክተኞች ተላላኪ ግለሰቦች ናቸው። እነዚህ ከፊት ለፊት የሚታዩ ግለሰቦች አብዛኛዎቹ በትምህርትም ሆነ በእውቀት እዚህ ግባ የሚባል ደረጃ የሌላቸው በመሆናቸው ጌቶቻቸው የአማራ ጽንፈኞች አድርጉ የሚሏቸውን ብቻ የሚያደርጉ ግለሰቦች ናቸው። ብዙዎቹ የደርግ ኢሰፓ ርዝራዥና የማንነት ቀውስ የሚያንዠባርራቸው መሆናቸውም ይታወቃል። ይህ የጎንደር ህብረት የሚባለው ጸረ ቅማንትና ጸረ ቅማንትነት ድርጅት ቅማንትን ለማጥፋት በተለያዩ ጊዜያት የተለያዩ ስልቶችን እየተጠቀመ የጥፋት ተልእኮውን ሲወጣ የከረመ ጽንፈኛ ድርጅት ነው። በ2008 ዓ.ም የተካሄዱ ጭፍጨፋዎችን በገንዘብ የደገፈው ይህ የጎንደር ህብረት የሚባለው ተላላኪ ድርጅት ነው። በ2011 ዓ.ም የተደረጉትን መጠነ ሰፊ ጭፍጨፋዎችን የጦር መሳሪያ እየገዛ ታጣቂዎችን በማደራጀትና ለጭፍጨፋው የሚሆን የትራንስፖርት አቅርቦትን በማዘጋጀት የበኩሉን ተወጥቷል። ከመስከረም ወር 2011 ዓ.ም ጀምሮ ከተለያዩ የአማራ ወረዳዎች በሲቪል ሰርቪስ መስሪያ ቤቶች ተቀጥረው የሚሰሩ ቅማንት የመንግስት ሰራተኞችን ከስራቸው በማፈናቀል እንዲባረሩ ያደረገውና ከፊሎችንም ያስገደለው ይህ የጎንደር ህብረት የተባለው የከሃዲያን ስብስብ ነበር። ከመስከረም ወር እስከ የካቲት 2012 ዓ.ም በጭልጋ፣ በጎንደር፣ በአዘዞና በጎንደር ዙሪያ ቅማንቶች ላይ የተፈጸሙትን ዘግናኝ ጭፍጨፋዎች አቅደውና ገንዘብ መድበው ያከናወኑት እነዚህ የጎንደር ህብረት የተሰኘው የጥፋት ኃይል አባላት ናቸው። በተመሳሳይ ወቅት የአማራና የቅማንት ህዝቦች ተጣልተው አስታረቅን የሚሉ ዜናዎችና ሌሎች ዝግጅቶችን በየሚዲያው እያቀረቡ እነርሱና የክልሉ መንግስት የፈጸሙትን ወንጀል ለማድበስበስ ጭራቸውን ቆልፈው ሰርተዋል። ዋናው ስልታቸው አማራና ቅማንት ተጋጭቷል፣ ግጭቱ ደግሞ የተፈጠረው ወያኔ ባመጣው የቅማንት ማንነት ጥያቄ ምክንያት ነው፣ በመሆኑም ጥያቄው መቅረት አለበት እያሉ ማላዘን መሆኑ ታውቋል። በዚህም ምንዳ ለሚሰፍርላቸው የአማራ ጽንፈኛ ኃይል ያላቸውን ታማኝነት ይወጣሉ ማለት ነው። ይህ ተላላኪ የጎንደር ህብረት የትግራይን ጦርነት እንደ መልካም አጋጣሚ በመጠቀም ቅማንትንና ቅማንትነትን ከምድረ ገጽ ለማጥፋት የቀደመ ሰይጣናዊ ስራውን አጠናክሮ ቀጥሏል።
በተለይም ከባለፈው ሚያዝያ ወር 2014 ዓ.ም ጀምሮ በመከላከያ፣ በልዩ ኃይል፣ በፋኖና ልዩ ልዩ ታጣቂዎች ቅንጅት ቅማንት ላይ እየተካሄደ ያለውን ዘር ተኮር ጭፍጨፋ በገንዘብና በሀሳብ እያገዘ ያለው ይህ ድርጅት መሆኑ ታውቋል። ከቅርብ ጊዜ ወዲህ ይህ ሆዳደር የተላላኪዎች መንጋ ድርጅት ከአማራ ጽንፈኞችና ከቅማንት ባንድ አመራሮች ጋር በመቀናጀት ቅማንትን በመጨፍጨፍ ቅማንትነትን የማጥፋት ህልማችን እውን የሚሆነው አሁን ነው በሚል ያለ የሌለ አቅማቸውን አሟጠው እየሰሩ ይገኛሉ። የዚህ ድርጅት አመራር አባል የሆነው አቶ በየነ አስማራ የተባለው ግለሰብ ሰሞኑን ከወሎ ዘመቻ ቀጥሎ ቅማንት ላይ እንዘምታለን፣ ቅማንት ሙሉ በሙሉ ከምድረ ገጽ ይጠፋል ሲል ወደ ሀገር ቤት ስልክ እየደወለ የማስፈራራት ስራ እየሰራ መሆኑም ታውቋል። አቶ ሙሉጌታ ንጉሴና አቶ ጸጋይ አያናው የተባሉ የዚህ ተላላኪ ድርጅት አባላት በቅርቡ በጽንፈኛው የአማራ ቴሌቪዥን ቀርበው የቅማንት ጥያቄ ህወሓት ጠፍጥፎ የሰራው ጥያቄ ነው እያሉ ሲወሰልቱ ተሰምቷል። ይህ ፕሮፓጋንዳ ቅማንትን ከህወሓት ጋር በማላከክ ወቅቱን ተጠቅመው ለቅማንትን ለማጥፋት ካላቸው ሰይጣናዊ መሻት የመነጨ መሆኑም በግልጽ ይታወቃል። እነዚህ የተላላኪው የጎንደር ህብረት የተባለው የከሃዲያን ማህበር አባላት ዋና ማዕከላቸውን ትክል ድንጋይ ከተማ ላይ አድርገው የተለያዩ ጥያቄ ማፈኛ ተግባራትን እየፈጸሙ ናቸው። ከዚህ በፊት ጃኖ ቅማንት ሚዲያ እንደዘገበው በነ ዲያቆን አማኑኤል አወቀ በኩል የሚመራው የጠገዴ አርማጭሆ በጎ አድራጎት ማህበር የሚል የሴራ ማህበር መስርተው በተለያዩ ጊዜያት ቅማንትን ለማጥፋት እየሰሩ መቆየታቸው ይታወቃል። ቅማንትና አማራ አንድ ናቸው። የሚያጣላቸው ጁንታውና ተላላኪው የቅማንት ኮሚቴ ናቸው። ኮሚቴው መመታት አለበት። የቅማንት ዲሞክራሲያዊ ፓርቲ የሚባለው ጸረ አማራ ፓርቲ ስለሆነ መጥፋት አለበት። የቅማንት ልማት ማህበር ቅልማ ለጽንፈኛው የቅማንት ኮሚቴ ገንዘብ ስለሚሰጥ መፍረስ አለበት በማለት የባንዳነታቸውን ስራ እየሰሩም ይገኛሉ። ይህ ጸረ ቅማንትና ጸረ ቅማንትነት የተላላኪዎች ማህበር ትክል ድንጋይ ላይ ቅማንትንና ቅማንትነትን የሚሰብኩ፣ ባህሉን፣ ወጉን፣ እሴቶችንና ታሪኮቹን የሚያስተምሩ እንደ ወኒ ወኒና ደጉ ባላገሩ የተባሉ የሙዚቃ ቡድኖችን አጥፍተው የራሳቸውን የተላላኪነት፣ የበታችነት፣ የአገልጋይነት፣ የባሪያነት፣ የሎሌነትና የባንዳነት ስራን የሚሰብክ አሃዱ የሙዚቃ ቡድንን መስርተው ይህን የተላላኪነት ተግባራቸውን እውን ለማድረግ እየሰሩም ይገኛሉ። የእነዚህ የተላላኪዎች ከበሮ የሆነው የአሃዱ የሙዚቃ ቡድን አባላት ባለፈው ትክል ድንጋይ ላይ የጨፍላቂዎችን ደም ጠማሽ ልሙጥ ባንዲራ ለብሰው ቅማንትንና ቅማንትነትን ሲሳደቡ መዋላቸውን ዘግበን ነበር። ትላንት ጥቅምት 14 ቀን 2014 ዓ.ም የመተማ ቅማንቶችን ለማደንዘዝ ብልጽግናና የጎንደር ህብረት በጠራው የግዴታ ስብሰባ መቃ ቀበሌ ላይ የዚህ የባንዳው ልሳን የሆነው አሃዱ የሙዚቃ ቡድን አባላት ተገኝተው የቅማንትን ህዝብና ቅማንትነትን ሲያዋረዱና ሲሳደቡ መዋላቸውም ታውቋል። ብሔርነትን ትተን ኢትዮጵያዊነትን መከተል አለብን በማለት የጎንደር ህብረትንና የጌቶቻቸውን የአማራ ጽንፈኞች ጥሩምባ ሲነፉ፣ የትምክተኞችን ነጋሪት ሲጎስሙና የጨፍላቂዎችን ማሲንቆ ሲከረክሩም ውለዋል። ለዚህ የሙዚቃ ቡድን ሙሉ የገንዘብ ድጋፍ የሚያደርገው ይህ የጎንደር ህብረት የተባለው ድርጅት ሲሆን ገንዘቡ የሚሰጠው በላይ አርማጭሆ ወረዳ የብልጽግና አመራር በኩል መሆኑም ታውቋል። ከዚህ በተጨማሪ ይህ የጎንደር ህብረት የተባለው ተላላኪ ቡድን ሽፍታዎችንና ሌባዎችን በማደራጀትና ቅማንትን እንዲዘርፉ በማድረግ ህዝቡ ጥያቄያችን ባለመመለሱ ምክንያት ነው በሌቦችና በሽፍታዎች መከራችን የምናየው በሚል ጥያቄውን እንዲተው፣ ካልሆነም የክልሉ መንግስት የወሰነውን የ69 ቀበሌ አስተዳደር ልቀበል እንዲል ለማድረግ ሲሞክሩና ሲጥሩም ከርመዋል። እንዲሁም የላይ አርማጭሆና የጭልጋ ወረዳዎችን ሆዳደር ጸረ ሽምቅ በገንዘብ የሚደግፈው ይህ የጎንደር ህብረት የተባለው የነፍጠኞች ቡችላ ድርጅት መሆኑም ይታወቃል። በአጠቃላይ የአማራ ክልል መንግስት፣ ጽንፈኛው የአማራ ልሂቃን፣ ጽንፈኛ የአማራ ዲያስፖራ፣ ተላላኪው የጎንደር ህብረት አባላትና መሬት ላይ ለከርሳቸውና ስልጣናቸው የገዛ ወገናቸውን የሚያስጨፈጭፉት ባንዳዎች ቅማንትና ቅማንትነትን ለማጥፋት ጊዜው አሁን ብቻ እንደሆነ አምነው ስራ እየሰሩ ይገኛሉ። በመሆኑም መላው የቅማንት ህዝብና የቅማንት ነጻነት ታጋዮች ይህን ግምት ውስጥ በማስገባት ጠንክረን መታገል አለብን ሲል የቅማንት ማዕከላዊ ኮሚቴ አስታውቋል። ለጃኖ ቅማንት ሚዲያ ለተዘጋጀው ዘገባ የዘንድር ኪዴ።
የኢትዮጵያ መንግስት ከትግራይ ጋር በገባው ጦርነት ከአሜሪካና ከአውሮፓ ህብረት ጋር ግንኙነቱ እየሻከረ መምጣቱን ተከትሎ ጦርነቱን ለማሸነፍ ሌሎች ወዳጅ ሀገራትን እያፈላለገ ነው ተባለ። አሜሪካና የአውሮፓ ህብረት በመንግስትና በትግራይ መካከል የተከፈተው አውዳሚ ጦርነት እንዲቆም ጫና ቢፈጥሩም ተባብሶ ቀጥሏል።
ይባስ ብሎም የትግራይ ኃይሎች ከክልላቸው አልፈው አፋርና አማራ ክልል አካባቢ ብዙ የመንግስት ይዞታዎችን እየተቆጣጠሩ መሆናቸው በተለያዩ መገናኛ ብዙሃን እየተሰራጨ ይገኛል። የኢትዮጵያ መንግስት ከቅርብ ጊዜ ወዲህ በትግራይ ኃይሎች እየተወሰደበት ያለውን የበላይነት ለማስመለስ አሜሪካና ሌሎች የአውሮፓ ህብረት አባል ሀገራት ፊታቸውን ቢያዞሩበትም ከኢራን፣ ከቻይና፣ ከቱርክ፣ ከሩሲያና ከሳውዲ አረቢያ የተለያዩ የጦር መሳሪያዎችንና የፖለቲካ ድጋፎችን እንዲሁም የገንዘብ ብድር እየጠየቀ እንደሚገኝም የተለያዩ የመረጃ ምንጮች ይፋ አድርገዋል። ንጹሐንን ከፍተኛ ሰቆቃ ውስጥ እየከተተ ያለው የእርስ በርስ ጦርነት በየቀኑ በሺዎች የሚቆጠሩ ሰዎችን ሕይወት መቅጠፉንና በሚሊዮን የሚቆጠሩ ንጹሐንን ደግሞ ከቤት ንብረታቸው ማፈናቀሉን ቀጥሏል። ድፍን አንድ ዓመት ሊሞላው በጣት የሚቆጠሩ ቀናት የቀሩት ይህ አውዳሚ ጦርነት የአማራ ክልል መንግስት የትግራይ ኃይሎች በተቆጣጠሩባቸው የአማራ ክልል ቦታዎች ህዝብ እያሰቃዩና ንብረትም እያወደሙ ነው ሲል በተደጋጋሚ በራሱ ሚዲያዎች እያስተጋባ ይገኛል። የትግራይ መንግስት በበኩሉ ይህን ሀሳብ በመቃወም ጁንታው መጣ ሊገድላችሁ ነው እያለ ህዝቡ ላይ ሽብር በመፍጠር ራሱ የመንግስት ኃይል እየዘረፈ በእኛ እያሳበበ ነው ሲሉም ይከራከራሉ። የትግራይ ኃይሎች ለዚህም እንደ ማሳያ የሚያነሱት እኛ አሸንፈን በምንይዛቸው አካባቢዎች ድልድዮችን በመስበርና የስልክ ኔትወርክ በመዝጋት እየሸሹ ይገኛሉ ሲሉም ገልጸዋል። በተለይም አሁን ላይ የትግራይ ኃይሎች ወደ ደሴና ኮምቦልቻ መጠጋታቸውን ተከትሎ ከፍተኛ ውጥረት ውስጥ የገባው የኢትዮጵያ መንግስት በትግራይ የተለያዩ አካባቢዎች ላይ ከፍተኛ የአየር ድብደባ እየፈጸመ ይገኛል ሲሉም የተለያዩ የመረጃ ምንጮች ለጣቢያችን ተናግረዋል። መንግስት ጁንታውን ላይመለስ ደምስሰነዋል፣ በንፋስ ላይ የተበተነ ዱቄት ነው፣ የቀረውንም አሁን እየደመሰስነው ነው እያለ በሚያሰራጨው የሐሰት ዜና በአማራ ሕዝብ ላይ እየቀለደ ነው። ተደምስሶ የጠፋው ኃይል ከትግራይ ተነስቶ እንዴት ደሴና ኮምቦልቻ ይደርሳል በማለት የሚከራከሩም አልጠፉም። ዘገይቶም ቢሆን የአማራን ሕዝብ ከትግራይ፣ ከኦሮሞ፣ ከአገው፣ ከቅማንት፣ ከቤንሻንጉል ጉምዝ ክልልና ከሌሎችም ሕዝቦች ጋር በውሸት ፕሮፓጋንዳ እያጋጩ ያሉ የአማራ ኢሊቶችና አመራሮች ሴራቸው ተደርሶበታል። ከዚህ በላይ በአማራ ሕዝብ ላይ እየፈጸሙት ያለውን ጥፋት ሊያቆሙ ይገባል ሲሉም አንዳንድ የአማራ ተወላጆች እየተናገሩ ይገኛሉ። ተባብሶ እየቀጠለ ባለው ጦርነት ለትግራይ ኃይሎች መረጃ ያቀብላሉ የተባሉ ሰዎችም በተለያዩ የሀገሪቱ ክፍሎች በተለይም በጎንደርና በደሴ በደቦ ፍርድ እየታሰሩና እየተገደሉ እንደሚገኙም የተለያዩ የመረጃ ምንጮች ይፋ እያደረጉት ይገኛሉ። ኢትዮጵያ ውስጥ የተቀሰቀሰው የእርስ በርስ ጦርነት ጠመንጃ ከማንሳት ይልቅ በድርድር እንዲፈታ የተለያዩ ዓለም አቀፍ ጫናዎች ቢፈጠሩም ይባስ ብሎ ጦርነቱ በተለያዩ የሀገሪቱ ክፍሎች በፍጥነት እየተዛመተ ይገኛል። የኢትዮጵያ መንግስት ትግራይ ላይ እየፈጸመ ያለው የአየር ድብደባ የህወሓት ወታደራዊ ማሰልጠኛዎችና የጦር ካምፖች ላይ ያነጣጠረ ነው ሲል የኢፌዴሪ አየር ኃይል ሜጀር ጄኔራል ይልማ መርዳሳ ቢናገሩም የትግራይ መንግስትና የተለያዩ ዓለም አቀፍ ተቋማት ኢላማው ትክክል እንዳልሆነና ንጹሐን ዜጎችና ህዝባዊ ተቋማት ላይ ያነጣጠረ ነው ሲሉ በተለያዩ ምስሎች አስደግፈው ድርጊቱን ውድቅ እያደረጉት ይገኛሉ። የአብይ መንግስት በበኩሉ በደሴ ግንባር በህወሓት እጅ ገብተው የነበሩ ቦታዎችን መልሶ መቆጣጠሩንና ብዙ የትግራይ ተዋጊዎችን ደምስሻለሁ እያለ ይገኛል። ሱዳን ውስጥ የፖለቲካ ቀውሱ ተባብሶ በመቀጠሉ ወደ ብጥብጥና ሁከት መቀየሩን ዓለም አቀፍ ሚዲያዎች ዘግበውታል። ባለፉት 2 ሳምንታት ተባብሶ የቀጠለው የሱዳን ቀውስ በዚህ 2 ቀን ወደ ከፋ ሁኔታ መሸጋገሩም ታውቋል። ባለፈው የሽግግር መንግስቱ የተቃጣበትን የመፈንቅለ መንግስት ሙከራ በተሳካ ሁኔታ ማክሸፉን መግለጹ አይዘነጋም። ይሁን እንጂ በትላንትናው ዕለት የሀገሪቱ የጸጥታ ኃይል ጠቅላይ ሚኒስትር አብደላ ሐምዶክን ማገታቸውን አስታውቆ ነበር። የሱዳን የማስታወቂያ ሚኒስቴር እንዳስታወቀው ከሆነ ከጠቅላይ ሚኒስትሩ ሐምዶክ በተጨማሪ ሌሎች አያሌ የመንግስት ባለስልጣናትን በጸጥታ ኃይሉ መታገታቸውን አስታውቋል። ዛሬ ደግሞ የመፈንቅለ መንግስቱን የሚቃወሙ ሱዳናውያን ሰልፍ ወጥተው ከአጋቾችና ደጋፊዎቻቸው ጋር ተጋጭተዋል። የሱዳናውያን ዶክተሮች ኮሚቴ የተባለው ተቋም ቢያንስ ቢያንስ 12 ሰዎች በግጭቱ መጎዳታቸውን ገልጸዋል። ጉዳቱ የደረሰው የወታደራዊ መፈንቅለ መንግስት ሙከራን በመቃወም በካርቱም ጎዳናዎች በወጡት ሰዎች ላይ መሆኑን አልጀዚራ ዘግቧል። ዛሬ ጧት የሱዳን ማስታወቂያ ሚኒስቴር ሁሉም ታጋች ባለስልጣናት በአስቸኳይ እንዲለቀቁ ለማድረግ የሚደረገውን የተቃውሞ ሰልፍ ሁሉም ዜጋ እንዲቀላቀል በሚል ጥሪ አስተላልፏል። ሚኒስቴር መስሪያ ቤቱ አክሎም ጠቅላይ ሚኒስትር አብደላ ሐምዶክ ሱዳናውያን እየተካሄደ ያለውን ወታደራዊ መፈንቅለ መንግስት በጽናት ሊታገሉት ይገባል ማለታቸውን ጠቅሶ መልእክት ማስተላለፉን አልጀዚራ ዘግቧል።
ይሁን እንጂ የታገቱት ጠቅላይ ሚኒስትር ሐምዶክና ሌሎች ባለስልጣናት የት እንዳሉ እንደማይታወቅ እየወጡ ያሉ ሪፖርቶች ይናገራሉ። በሁለቱ ወገኖች መካከል በተፈጠረው የፖለቲካ ውዝግብ ሀገሪቱ እየታመሰች መሆኗ ታውቋል። የቱርክ ፕሬዝዳንት ኤርዶጋን 10 የምዕራብ ሀገራት አምባሳደሮችን ማባረሩ ተሰማ። ከተባረሩት አምባሳደሮች መካከል የአሜሪካው አምባሳደር እንዳሉበትም ታውቋል። ለአምባሳደሮች መባረር ዋናው ምክንያትም ቱርክ ላሰረችው የሲቪል ማህበረሰብ መሪ መለቀቅ አለበት በሚል ትችት በማቅረባቸው መሆኑ ታውቋል። የሰሜን አትላንቲክ ሀገራት ቃል ኪዳን ድርጅት የሆነው ኔቶ አባል ሀገር ቱርክ የወሰደችው እርምጃ ሀገሪቱን ለ19 ዓመታት እየመሩ ያሉት ኤርዶጋንና በኔቶ አባል ሀገራት መካከል ትልቅ ክፍተት መፈጠሩ አይቀርም ሲል አልጀዚራ ዘግቧል። ፕሬዝዳንት ኤርዶጋን የ10 አምባሳደሮችን መባረር ቢወስኑም እስከ መቼ ሀገሪቱን ለቀው መውጣት እንዳለባቸው ግን አላስታወቁም። የአምባሳደሮችን መባረር በተመለከተ ለውጭ ጉዳይ ሚኒስቴር ትዕዛዝ መስጠታቸውም ታውቋል። አምባሳደሮቹ ቱርክን ማወቅና መረዳት አለባቸው፣ ቱርክን እስካልተረዱ ድረስ ሀገሪቱን ጥለው መሄድ አለባቸው ያሉት ኤርዶጋን የሲቪል ማህበረሰብ መሪውን ኦስማን ካቫላን ባስር ባላስር ምን አገባቸውና በሀገሬ ገብተው የሚፈተፍቱት ሲሉም ተደምጠዋል። አሜሪካና ሌሎችም ሀገራት ስለተባረሩባቸው አምባሳደሮች ጉዳይ ዝርዝር ማብራሪያ እንድትሰጣቸው ቱርክን እየጠየቁ መሆናቸውን አልጀዚራ ዘግቧል። ዜናው አበቃ። መልካም ጊዜን ተመኘን።